አቶ ካሱ አለማየሁ ይባላሉ። የ77 ዓመት አዛውንት ናቸው። አረንጓዴ አሻራ መርሃ ግብር ከተጀመረበት ጊዜ አንስቶ በየዓመቱ አሻራቸውን እያኖሩ ዘንድሮ ሰባተኛ ዙር ደርሰዋል። አሁን ላይ የአዲስ አበባ አንጋፋ አትሌቶች ማህበር አመራር ሆነው ከማገልገላቸው አስቀድሞ በዓለም አቀፍ ደረጃ ስማቸው የገነኑ፣ የኢትዮጵያን ሰንደቅ ዓላማ ከፍ አድርገው ያውለበለቡ ታላላቅ አትሌቶችን አፍርተዋል። ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ስለሺ ስህን፣ መሰረት ደፋር አቶ ካሱ አለማየሁ ካሰለጠኗቸው አትሌቶች መካከል ከብዙ በጥቂቱ የሚታወሱ ናቸው። አረንጓዴና ንጹህ ለኑሮ የተመቸች ሀገርን ለትውልድ ማስረከብ የዜግነት ግዴታ ስለመሆኑ የሚያነሱት አቶ ካሱ እድሜን ተከትለው የሚመጡ መጫጫኖች ሳይበግራቸው በየዓመቱ በዚሁ አረንጓዴ አሻራ መርሃ ግብር ላይ ተሳታፊ የሚሆኑት ለመጪው ትውልድ የሚኖር ቅርስን ለመተው እንደሆነም ይገልጻሉ።
አሁን የኛ እድሜ ሄዷል። ለሚመጣው ትውልድና ለሚመጣው ትውልድ ነው መተከል ያለበትና አዲስ አበባችንን ውብ ማድረግ አለብን። ማንም ሰው ፈረንጅ መጥቶ ውብ አያደርግልን እና ቁጭ ብለን የምናወራ ከሆነ፣ ማንሰራ ከሆነ ከተማችንም ልታድግ አይችልም፣ ህዝባችንም ሊያድግ አይችልም። በዚህ መንፈስ ነው እኔ ተነስቼ የመጣሁት።
ስፖርታዊ እንቅስቃሴዎችና አረንጓዴ ልማት በፍጹም የማይለያዩ የአንድ ሳንቲም ሁለት ገጽታዎች መሆናቸውን የሚያነሱት አቶ ካሱ በርካታ አትሌቶች በዓለም አደባባይ የኢትዮጵያን ስም ከማስጠራታቸው አስቀድሞ ልምምዶችን የሚያደርጉት ተራራዎች ላይ እንደመሆኑ አረንጓዴነትን የተላበሱ መልክዓ ምድሮች አቅም ከመሆናቸውን ባሻገር ንጹሕ አየርን የሚያጎናጽፉ ናቸውም ይላሉ።
በጣም ብዙ ናቸው። በብሔራዊ ደረጃ እነ ኃይሌን እነ ደራርቱን ሁሉ አሰልጥኛለሁ። አትሌትና እጽዋት አይለያይም። አትሌቶች በእጽዋት ውስጥ zigzag ነው የሚሮጡት። ውጣ ውረዱን ይሮጣሉ። ራሳቸውን እዚሁ አካል ብቃታቸውን ያስተካክላሉ። ከዚህ በኋላ ወደ ትራክ ነው የሚሄዱት ወይንም ወደ ጎዳና ነው የሚሄዱት። ስለዚህ ለኛ እንጀራችን ነው ይሄ አትክልት።
እንደ አቶ ካሱ አለማየሁ ሁሉ ሌሎችም በችግኝ ተከላው መርሃ ግብሩ ላይ ተሳታፊ የሆኑት የየካና የአዲስ ከተማ ክፍለ ከተማ ነዋሪዎች አረንጓዴ አሻራን ማኖር ዘርፈ ብዙ ጠቀሜታ እንዳለው በመግለጽ ሌሎችም በዚህ ታሪካዊ አበርክቶ ላይ ተሳታፊ እንዲሆኑ ጥሪ አቅርበዋል። አክለውም የተተከሉትን ችግኞች የመንከባከብ ኃላፊነት እንዳለባቸውም ገልጸዋል።
7 ዓመት ወዲህ ያው በየ6 ወሩ ማለት እናያለን፣ እንጎበኛለን፣ እንቆፍራለን፣ እንተክላለን።
ከተጀመረ ጀምሮ አረንጓዴ አሻራ ዶክተር አብይ ከጀመሩ ጀምሮ አንድ ቀን አምልጦኝ አያውቅም። ልጆቼን ሁሉ ነው ይዤ የምወጣው። ቅዝቃዜው፣ አየሩ፣ አረንጓዴ ስታይ የደረቁትን ዛፎች ሲተከል በፊት ሲጨፈጨፍ የነበረው አሁን ላይ እየተተከለበት እየተተካበት ሲመጣ በጣም ደስ ይላል። አረንጓዴ ሲሆን ከመንከባከብና እየመጣን ውሃ እያጠጣን ቆሻሻ ነገር እንዳይጥሉበት ውሃ እያጠጣን እንደ ልጆቻችን መንከባከብ አለብን፣ ማሳደግ አለብን ብዬ አምናለሁ።
ለልጆቼ ራዕይ ለመሆን፣ ለልጆቼ ነገ ትውልድ ለማፍራት፣ እኛ እንትን ብንለው እንኳን ለነሱ ተተኪ የሚሆን ነገር ነው። ምንም ነገር አይበግራችሁ፣ በምንም ምክንያት አትቅሩ። ባለው ነገር ሁሉም ነገር ተሳተፉ። በልጅ በምን በስራ አታመሃኙ እላለሁ። ይሄ እንደዚህ አይነት ነገር ሲመጣ ተሎ ብሎ ፊትና ቀደም ሆኖ መውጣት ነው ያለብን። ልጆችን ብንይዝ እንደዚህ ልጃችንን ይዘን መምጣት አለብን። ነገ ለራሳችን ነው።
ያው ሀገራችን ላይ አሻራ ለማሳረፍ ነው። እንደ ታዳጊ እንደ አንድ እግር ኳስ ተጫዋች አሻራችንን ለማሳረፍ ነገ ዞሮ ለኛው ነው፣ ሀገር ተረካቢ ስለሆነ እኛ ነው የሚጠቅመን እና ይሳተፉ ነው የምለው።
መርሃ ግብሩን ያስጀመሩት የአዲስ ከተማ ክፍለ ከተማና የየካ ክፍለ ከተማ አመራሮች ለምግብነት የሚውሉ የፍራፍሬ ተክሎችን ጨምሮ ሌሎችም የችግኝ አይነቶች መተከላቸውን ገልጸዋል። ችግኞችን ከመትከል ባሻገር መንከባከብና ክትትል ማድረግ እንደሚያሻም ተናግረዋል።
መትከል ብቻውን አያጸድቅም። መትከል ብቻውን ውጤት አያመጣም። እንደ ሕፃን እንክብካቤ ይፈልጋል። ውሃ ማጠጣት ይፈልጋል። መኮትኮት ይፈልጋል። በአካባቢው እንዳይጸድቁ እንዲደርቁ የሚያደርጉ ነገሮችን ለይቶ ጠንካራ የሆነ እንክብካቤ ይደረጋል። ከዚህ እንክብካቤ ማድረግ ላይ ያሉብንን ውስንነቶች መሙላት ይገባናል። ነዋሪውም የተከልኩት ችግኝ የቱ ጋር ነው ያለው፣ ምን ደርሷል ብሎ መጠየቅም የተከለውን ችግኝ የመንከባከብም ኃላፊነት ጭምር አለበት።
የፍራፍሬ ዛፎችን፣ የውበት ዛፎችንና የጥላ ዛፎችን መሰረት ባደረገ መልኩ ነው። የቀጣይ የምንተክላቸውም በለየናቸው 106 ሄክታር ቦታዎች ላይ እነዚህን ታሳቢ አድርገን ነው በዛ ልክ የምንተክለው ማለት ነው። ስለዚህ ለዚህም ተስማሚ አየር፣ የአየሩን ሁኔታ፣ የቦታውን ሁኔታ ሙሉ በሙሉ ሳይንሳዊ በሆነ መልኩ ጥናት አድርገን ለየትኛው ቦታ የትኛው ተክል ያስፈልገዋል የሚለውን ጭምር የመለየት ዳሳይ ማድረግም ጭምር በሱ ልክ ሰርተናል። ይህንም በተለይም በሚቀጥለው የጽድቀት መጠናችን መትከል ብቻ አይደለም ግብ ሊሆን የሚችለው የተከልነውን ማጽደቅ ሲሆን ነውና ስለዚህ ሁሉም ማህበረሰብ የተከለውን በአግባቡ ድጋፍና ክትትልም ጭምር በሱ ልክ ተደርጎ እንዲጸድቅ ማድረግም አንዱ ትኩረት አድርገን እየሰራን ያለነው ተግባር ነው ማለት ነው።